ሰላም ጤና ይስጥልኝ ውድ የዋይጂ ቲዩብ ቤተሰቦች፣ የዛሬውን ቪዲዮ like በማድረግ እንዲሁም ለቻናላችን አዲስ የሆናችሁ subscribe በማድረግ ተቀላቀሉ። ሀሳብ አስተያየት ካላችሁ ደግሞ comment ላይ ጻፉ።
ሰላም ጤና ይስጥልን ውድ የዋይጂ ቤተሰቦች እንደምን አላችሁ? በዛሬው ያልታበሰ እንባ ክፍል ላይ ሰሊም ሜሊሳን ታገቢኛለሽ ብሎ የሚጠይቃትን part እንመለከታለን። በዚህም የተነሳ ጀነት የሚፈጠርባትን ሁኔታዎች እንመለከታለን። አብራችሁን ቆዩ። በምስሎቹ መካከል ላይ አጠር አጠር ያሉ ቪዲዮዎችንም ተካተዋል። መጀመሪያም ቪዲዮን like በማድረግ እንጀምራለን። ለቻናሉ አዲስ የሆናችሁ ደግሞ subscribe አድርጉ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። ቀደም ባሉት ክፍሎች ላይ ሰሊምና ሜሊሳ አብረው መተኛታቸውን አስመልክቻችሁ ነበረ። ከዛም በኋላ ሜሊሳ ሰሊም ላይ ጫና ማድረሷን ቀጥላለች። ጀነትም በዚህ የተነሳ ከሱ ለመራቅ ወስናለች። ይህ ሁሉ እንዳለ ነው እንግዲህ አክስት ሴማ ወይዘሮ ቻያንና ጀነትን ለእራት እቤቷ የጋበዘቻቸው። እነሱም ወደዛ ደርሰዋል። ከመኪናቸው ወርደው ጀነትና አባቷ ወደ ቤቱ እየገቡ ነው። እና ወይዘሮ ሴማ ቤት እንደደረሱ ሁሉም ተቀምጠው ቁጭ ብለው እየተነጋገሩ ነው። ካያ፣ ጀነት፣ ኦርሃን፣ ማሂር እና ሴማም ነበሩ። ቁጭ ብለው ንግግር በሚያደርጉበት ሰዓት ላይ ሜሊሳ ትመጣለች። ሜሊሳ ጀነትን ስታያት ትደነግጣለች። ጀነት ምን ልትሰሪ ነው እዚህ የመጣሽው? ትላለች። ከዛም ወይዘሮ ሴማ ቀበል ታደርግና ጀነት የመጣችው ከአባቷ ጋር ነው። አባቷን ታውቂዋለች? አቶ ካያ ይባላል፣ ተተዋወቁ ስትል ሜሊሳ ከዚህ በፊት ስለተተዋወቀችው ምን ትላለች። ከዛም ካያ አዎ ከዚህ በፊት ተተዋውቀን ነበረ፣ ያው የጀነት አባት በመሆኔ አሁን ተደናግጣለች፣ አትመለከቷትም እንዲህ እያለ ፈገግ ይላል። ያልገባኝ ነገር ግን አንቺና ጀነት አትዋደዱም እንዲህ ብሎ ሜሊሳን ይጠይቃታል። ለነገሩ ሴቶች በእናንተ እድሜ ላይ ሲሆኑ መጨቃጨቃቸው ልምድ ነው፣ የተለመደ ነው፣ እኛ ደግሞ ምንም ማድረግ አንችልም እያለ እንደ ቀልድ እያለ ተንኮስ ያደርጋል። በዚህ ሁሉ መሀል ላይ በሩ ይንኳኳል። በሩን እኔ ከፍታለሁ ብላ ሜሊሳ ትሄዳለች። ልክ በሩን ስከፍቶ ሰሊም ነበረ። ሰሊም ትለዋለች። አንድ እንነጋገር ይላታል። ጸጥ ያለ ቦታ ሄደን መነጋገር አለብን፣ የተፈጠረው ነገር እየረበሸኝ ነው፣ ስለዚህ መፍታት አለብን ይላታል። ስለምንድን ነው የምናወራው? አልፈልግሽም ምናምን የምትለውን ነገር ከሆነ አንዴ ነግረኸኛል፣ ስለዚህ መድገም አይጠበቅብህም። ሁሉንም አስታውሳለሁኝ፣ አንድም ነገር የረሳሁት የለም የተናገርከኝን ትለዋለች። ምንም ነገር አላስታውስም ሜሊሳ፣ ሳላውቅ ነው የተፈጠረው ምናምን ምናምን የሚሉ ነገሮችን ድጋሚ መስማት አልፈልግም። በጣም አዝና ነው ሜሊሳ። ልታዝን ብቻ ነው የመጣኸው? ስለዚህ በቃ እኔ እንግዶች አሉብኝ መሄድ ትችላለህ ትለዋለች። ይህን ተናግረው በሩ ልክ ልዘጋው ስትል በሩ እንዳዘጋው በእጁ ደገፍ አድርጎ ይይዘዋል። እባክሽ አንድ ጊዜ እንነጋገር ሜሊሳ ይላታል። እሷም እሺ በቃ እንዴ ጠብቀኝ ትለውና ልብሷን ይዛ ልመጣ ወደ ውስጥ ትገባለች። ከዛም ወደ ቤቱ ትመለስና በቃ ልወጣ ነው ማግኘት ያለብኝ ሰዎች አሉ ትላለች። ከዛም ሴማ አረ እንግዳ አለብን እኮ እንዴት በዚህ ሰዓት ትሄጃለሽ ስላት አያቴ ይሄ የማይታወቅ ሰው አይደለም ሰሊም ነው፣ ሰሊምን ደግሞ ላስጠብቀው አልፈልግም ብላ በአይኗ ጀነትን አየት ታደርጋታለች። ከዛም ማሂር አሁንም በር ላይ ነው እንዲህ ያለው ይላል። ከዛም ተነስቶ ሊጣላው ሊሄድ ሲል ተው ተው ተረጋጋ ማሂር ተረጋጋ ይሉታል። ከዛም አቶ ካያ ግራ ተጋብቶ ወደ ጀነት ዞር ይልና እኔ ምልሽ ሰሊም ያለችው ያንቺን ሰሊም ነው ወይስ ሌላ ሰሊም ነው ወይስ አንዱን ሰሊም ለሁለት ልትካፈሉት ነው ብሎ እንደ መቀለድ ብሎ ፈገግ ሲል ጀነትን ሲያያት ፊቷ ኮስተር ሲልበት ደንገጥ ብሎ ጸጥ ይላል። ኦርሃን ሜሊሳን እየሸኛት ነው። ምንድን ነው የምታወሩት ይላታል። አላውቅም የሆነ ነገር እነግርሻለሁ ብቻ ነው ያለኝ። ከዛም ይኸውልሽ አንድ ምክር ልምከርሽ፣ ሁልጊዜም ቢሆን ሰሊም አጠገብ ስትደርሺ እንደተጎዳሽ መሆን አለብሽ። እሱ ምንም ቢልሽ ምንም በቃ እንደተጎዳሽ በነገሮች ሁሉ ተጠያቂ እንደሆነ አድርገሽ መንገር አለብሽ። ሰሊም ስስ ልብ ነው ያለው። ይህንን በምትነግሪው ሰዓት ላይ እግርሽ ላይ ወድቆ ነው የሚለምንሽ። ስለዚህ እንደተጎዳሽ ብቻ አስመስይ ይላታል። ከዛ ሜሊሳ ፈገግ ትልና ጠቀስ ታደርጓለች። ገብቶኛል ትለዋለች። ይኸው እንግዲህ ሰሊም ጨራ ወዳለው ቦታ መጥተናል፣ ምንድን ነው የምናወራው ትለዋለች። እዚህ ድረስ የጠራኸኝ መቼም ተፈጥሮን ለማየት አይደለም አይደል እንዴ?
ሌሊቱን በሙሉ ምን እንደተፈጠረ ሳስብ ነው የነበረው። የተፈጠረውን ነገሮች ደጋግሜ ሳስባቸው ነበረ። ሁሉም ሰው ማወቁን ሁሉም ነገር እያሰብኩት ነበር። እኔ ሁሉም ነገር እንዲታወቅ እንዳላደረግኩኝ ታውቃለህ አይደለ? አጎቴ ነው በቃ ሲገፋፋኝ ስትል አውቃለሁ አውቃለሁ ሜሊሳ፣ በቃ ሁሉም ነገር አታውሪ፣ ሁሉም ነገር መናገር አይጠበቅብሽም። ምን ማለት ነው አታውሪ? እኔን ጥያቄ እያደረግከኝ ነው? አሁንም እኔን ጥፋተኛ አድርገህ ነው የምታስበው ወይስ በቃ ምንም እንዳልተፈጠረ ዝም ብለህ ዞር ልታደርገኝ ነው? ተረጋጊ ሜሊሳ ሲላት፣ ምንድን ነው የምረጋጋው? ምንድን ነው አሁንም ውሸት ልትዋሸኝ ነው የምትፈልገው? እባክሽን በቃሻል ሜሊሳ፣ እባክሽ ተይኝ። እኔ በቃ ከኔ የሚጠበቀውን ነገር ለማድረግ ተዘጋጅቻለሁኝ። እሺ እዚህ የጠራሁሽ ከአንቺ ጋር ልጣላ ወይም ልጨቃጨቅ አይደለም ሜሊሳ፣ ውሳኔን እንደወሰንኩኝ ልነግርሽ ነው። ሁሉም ነገር ወደ ቀድሞ ቦታ እንዲመለስ የተቻለኝን ጥረት አደርጋለሁ። ምንም ምርጫ ስለሌለኝ ላገባሽ ወስኛለሁ። ያው አንቺም የምትፈልጊ ከሆነ ይላታል። በዚህ ሰዓት ሜሊሳ አይኗ በጣም ያበራል፣ ደስ ይላታል በጣም። ቆይ አንዴ ለጋብቻ እየጠየከኝ ነው እንዴ ትለዋለች። በእርግጥ የጋብቻ ጥያቄ ሳይሆን ያው አስፈላጊነት የሚፈለገውን ነገር ለማድረግ ነው ሲላት፣ በቃ እሺ እሺ ተስማምቻለሁ ትለዋለች ወዲያውኑ። ከዛም ወዲያውኑ እቅፍ ታደርገዋለች። በጣም ረጅም ሰዓት ስታቅፈው ትንሽ አስለቅቃትና ይኸውልሽ ማትፈልጊኝ ከሆነ ሲላት ወዲያውኑ መልሳ ምንም መልስ ሳትሰጠው መልሳ ታቅፈዋለች። በጣም ደስተኛ ነው ማደርግ፣ በጣም ደስተኛ ነው የምንሆነው እያለች ሜሊሳ በደስታ ብዛት ብዙ ነገር ማውራት ትጀምራለች። እመነኝ ሁሉም ነገር እንድትረሳ ነው ማድረግ፣ ሁሉም ነገር ትረሳለህ ትለዋለች። ከዛ ሰሊም ከተቀመጠበት ይነሳና እኔ በቃ ወደ ቤት ልሸኝሽ ይላታል። ወደ ቤት ልሸኝሽ? አብረን ሂደን ነው ለእናቴ የምንነግራት ትለዋለች። አስፈላጊ አይመስለኝም ግን ሜሊሳ ይላታል። እሷ እንዴ ይህንን ካላደረግን እኔ ብቻዬን ሄጄ ስነግራቸው ሰሊም ለምንድን ነው ያልመጣው ብሎ ይጠይቁኛል፣ ለዛ ምንም መልስ የለኝም ትለዋለች። አጎቴን ደግሞ ታውቋለህ ብዙ ጥያቄ መጠየቅ ይወዳል። ግን ሁላችንም አንድ ላይ ሄደን ካወራናቸው ማንም ጥያቄ አይጠይቀንም። ሁሉም ደግሞ ቤት ስላሉ እና በእናትህ አብረን ሄደን እንጠይቃቸው ትለዋለች። በቃ እሺ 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 እንሄዳለን፣ በቃ መኪና ውስጥ ግቢ ይላታል። ከዛም እሷም ደስ ብሏት ሁሉም መጥፎ ነገሮች እናልፋቸዋለን፣ እመነኝ፣ በጣም አመሰግናለሁ እሺ ሰሊም ትለዋለች። ከዛም ወደ መኪናው ይገቡና ቀጥ ብለው ወደ ቤት ይሄዳሉ። ቤት ውስጥ እነ ሁሉም ሰዎች ተሰብስበው እራት እየበሉ ነበረ። በዚህ ሰዓት አርዙም ተጨምራ ነበረ። እነ ጀነትም እዛው ነበሩ። ቤት ውስጥ ሁሉም ጨዋታ በያዙበት ሰዓት ላይ ሜሊሳና ሰሊም ቀጥ ብለው ይገባሉ። እንደምን አመሻችሁ ትላለች ሜሊሳ በደስታ ፍንድቅድቅ እያለች። ነገር ግን ሰሊም ጀነትን ሲያያት በጣም ደንግጦ ነበረ። መልካም ዜና ልናበስራችሁ ነው ትላለች ሜሊሳ። ከዛም ካያ ይመለከተውና ይሄ አንቺ ሰሊም አይደል እንዴ ይላታል ለጀነት። ከዛም ሰሊም ልክ እነሱን ሲመለከት ድንጋጤውን እንደምንም ተቆጣጥሮት ወደ ሜሊሳ ይዞርና ሜሊሳ በቃ እንግዶች አሉባችሁ በኋላ ቢሆን ይሻላል ይላታል። አይሆንም አይሆንም ትለዋለች እሷ። ይቅርታ ግን ለብዙ ደቂቃ መያዝ አልችልም፣ ይህን ነገር መናገር አለብኝ ትላለች። እኔና ሰሊም ልንጋባ ወስነናል ትላለች። በዚህ ሰዓት ላይ ጀነት በድንጋጤ ሶፋውን ጭምቅ አርጋ ትይዛለች። በነገሮች ሁሉ ደስተኛ የሆነው ኦርሃን ነው። በደስታ ፈገግ ይላል። ዛሬ ማታ ነው ለጋብቻ የጠየቀኝ እና እኔም ተቀብየዋለኝ። ደስ የሚል ዜና አይደለም እንዲህ ብላ ጀነትን አይን አይኗን ትመለከታታለች። ጀነት በዚህ ሰዓት እያለቀሰች ነበረ። አባቷም ይነሳና እንኳን ደስ አላችሁ፣ እንደዚህ አይነት ዜናዎች ለቤተሰብ ስለሆኑ እናንተ ተጫወቱ፣ እኛ እንሂድ፣ ጀነት ተነሽ ይላታል። ወይዘሮ ሴማም አረ ቡና ጠጡ፣ ትንሽ ቆይታችሁ ተጫውታችሁ ትሄዳላችሁ ትላለች። አይ ሌላ ጊዜ ሌላ ጊዜ ይሁንልን፣ አቶ ኦርሃን አቶ ማሂር በሉ ደህና ደሩ ብሎ ይወጣል። ጀነት በሰማችው ዜና ቆማ መራመድ ሁላ ከብዷታል። ከመቀመጫ ስትነሳ ራሱ በመከራ ነበር። ልክ እንደተነሳች ስትራመድ እየተወላገደች ነበረ። ከጎኑ ያለውን እቃ ትጥላለች። ትንሽ ቆም ብላ ሰሊምንን ትመለከተዋለች። ከዛም በዚህ ሰዓት ላይ ካያ በጣም ተናዶ ወይዘሮ አርዙ ከዚህ በኋላ እንገናኛለን፣ ለዛሬው ግን እንኳን ደስ አለሽ ይላታል። በዚህ ሰዓት ሜሊሳ በቃ እንግዶቹ ሸኝቻቸው ልምጣ ትላለች። ከዛም አርዙ ሜሊሳ ቁሚ እንጂ ቁሚ እያለቻት ከጀርባ ከጀርባ ትከተላታለች። ኦርሃን አሁንም በፈገግታ ውስጥ ነው ያለው። ሰሊም አትቁም እንጂ ቁጭ በል ይለዋል። ከዛም አሁን አባቷና ጀነት እየወጡ ነበረ። ሜሊሳ ከጀርባ ተመታ ጀነት ውዴ አንድ እንነጋገር እንዴ ትላታለች። አባቷም አለማናገር ትችላለች፣ ዝም ብለን እንሂድ ይላታል። ለእኔ ምንም ችግር የለውም ተረጋጋ ትለዋለች። ከዛም ዞር ብላ ሜሊሳ ለማናገር ትሄዳለች። አርዙም በዚህ ሰዓት ላይ ውጭ ወጥታለች። ሜሊሳ ትላታለች። መጣሁ እማዬ ትላለች።
ምን ተፈጠረ ጀነት? ትንሽ አትቆዩም ነበር እንዴ? ገና እኮ ማክበር አልጀመርንም ትላለች። ከዚህ ሌላ ምንድን ነው ከኔ የምትፈልጊው ሜሊሳ ትላለች ጀነት። ነግሬሽ ነበረ ሰሊም ለእኔ ነው የሚገባው ብዬ ነግሬሽ ነበር። አሁን አየሽ ምን እንደተፈጠረ። በመጨረሻም እኔ ያሸነፍኩኝ። ምን እንደሚረብሽሽ ግን ታውቂያለሽ እንዲህ ትላታለች። ምንድን ትላለች ሜሊሳ። አንቺ ለሰሊም ፍቅር የለሽም፣ አንቺ ለእኔ ጥላቻ ነው ያለሽ ትላታለች። እንደ ሰው ብታስቢ ይሄ ነገር ሊገባሽ ይችል ይሆናል። ነገር ግን ልንገርሽ፣ አንቺን ደስተኛ ለማድረግ የምታጠፊያቸውን መጥፎ ነገሮች በሙሉ ሌሎችን እንደሚጎዱ ማወቅ አለብሽ። እባክሽ የተሻልሽ ሰው ለመሆን ሞክሪ፣ ለሰሊም እንደምትገቢው ሁኚ ትላታለች ጀነት። ነገር ግን ሜሊሳ ስለዚህ ምንም እንዳታስቢ፣ ስለዚህ ነገር ቅንጣት ያህል አንቺ መጨነቅ የለብሽም። ሰሊምን በዓለማችን ላይ ደስተኛ ወንድ ነው ማደርገው ተስፋ አድርጋለሁ ትላለች ጀነት። ከዛም ይለያያሉ። ሜሊሳም ሄዳ እናቷ እቅፍ ስር ውስጥ ውሽቅ ብላ መተቃቀፍ ትጀምራለች። ጀነት ግን ቀጥ ብላ አባቷን አልፋው ትሄዳለች። አባትየው ቆሞ አርዙ ላይ እያፈጠጠባት ነው። እነ ሜሊሳ ወደ ቤት ተመልሷል ከአርዙ ጋር። ሜሊሳም ከሰሊም ጎን ሄዳ ቁጭ ትላለች። ሰሊም እና ቤተሰቦች ይህን ነገር እንዴት ተቀበሉት ይላል ማሂር። እስካሁን ምንም የሚያውቁት ነገር የለም ይላል ሰሊም። ለነገሩ ጠብቄው ነበር ይልና አርዙን ይመለከታታል ማሂር። ይህም ማለት ብቻህን ነው የወሰንከው እንጂ ቤተሰቦች አያውቁም። ይህም ማለት ከዚህ በኋላ ከአንተ ጋርም ከቤተሰብህም ጋር አናወራም ማለት ነው። ራሴን በሚገባውን ያብራራውልህ አይደል እንዲህ ይለዋል አቶ ማሂር። በዚህ ሰዓት ሜሊሳ ትናደድና አባዬ ትላለች። በዚህ መሀል ወይዘሮ ሴማ ትገባና ልጆቹ እኮ ቀድሞ ሊነግሩን ፈልገው ነው፣ ስለዚህ ትክክል ናቸው። አሁን ቤተሰቦቻችሁን መነጋገር መቻል አለባቸው አይደል እንዲህ ሰሊም ትላለች ወይዘሮ ሴማ ነገሩን ለማብረድ። እናንተ ከወሰናችሁ ሁላችንም እናንተ ነው የምንረዳው፣ መልካም ፍቃዳችሁ ከሆነ ይላል ሰሊም። በሚገባ በሚገባ በጣም ደስተኛ ነኝ ትላለች ወይዘሮ ሴማ እየመለሰች። ከዛም ሰሊም ሊሄድ ሲነሳ ኦራን እንኳን ደስ አለህ አማቼ ብሎ እጁን ይዘረጋለታል። በዚህ ሰዓት ግን ሰሊም ፈጦ ሲመለከተው ሜሊሳ እጁን ትጨብጠውና አመሰግናለሁ አጎቴ ብላ ታስቀይሳለች። መልካም ምሽት ብሎ ልክ ሊወጣ ሲል እኔ እሸኝሃለሁኝ ትላለች ሜሊሳ። አያስፈልግም ይላትና ጥሏት ይወጣል። ሰሊም ባደረገው ነገር ተጸጽቶ እነ ጀነት ቤት ነው። ጀነትም አያቷ እግር ስር ቁጭ ብላ እያለቀሰች ነው። በር ላይ ሲቆም ድሮ የተናገረቻቸውን ንግግሮች እንዳለ ያስታውሳል። ስለ አሊ፣ አሊን በመፈለግ ያጠፋችውን ጊዜ፣ ስለ ፍቅራቸው ያወራችውና የለመነችውን ነገሮች እያስታወሰ ነው። አያቷም ለጀነት ቡና ላፍላልሽ ብለው ወደ ኩሽና እንደገቡ በመስኮት በኩል ሰሊምን ይመለከቱታል። ምን እያረክ ነው እዚህ? ምን ልታረግ ነው የመጣው? ትላለች ወይዘሮ ሙቃዲስ ለሰሊም። አክስቴ ሙቃዲስ እኔ ሲል ዝም በል ትሏለች እሷ ወዲያውኑ። ከዚህ በኋላ የልጅ ልጅ ፊት አጠገብ እንዳላይክ ሁለተኛ ትለዋለች ወይዘሮ ሙቃዲስ። አልገባሽም አክስቴ ይላታል እሱ። ከዛ ምንም ልገባኝ አልቻልክም፣ እኛ ከዚህ የባሱ ብዙ ችግሮች አሉብን፣ አንተም ሌላ ችግር አትሁንብን ሰሊም ትለዋለች። ሂድና ከማንም ጋር መሆን ትችላለህ፣ ግን በቃ የልጅ ልጅ አጠገብ አትድረስ ከዚህ በኋላ። ይህን ተናግረው ቀጥታ ሙቃዲስ ወደ ቤቷ ትገባለች። ሰሊም ማልቀስ ይጀምራል። እንግዲህ ውድ ተከታታዮቻችን ለዛሬ የተዘጋጀው ክፍል ይህን ይመስል ነበረ። እንደወደዳችሁ ተስፋ እናደርጋለን። ሀሳብ አስተያየት ካላችሁ comment ላይ ጻፉልን። እንደ ሁልጊዜው ከሰኞ እስከ አርብ ተከታታዩን part አንዳንድ ቀን ቀደም ቀደም እያልን እናቀርብላችኋለን። ቻው።